የአዲስ አበባ ጅቡቲ ባቡር መስመር በመጪው ጥቅምት ወር የሙከራ ስራውን ይጀምራል ተባለ። በ3.4 ቢሊዮን የአሜሪካ ዶላር እየተገነባ ያለው የአዲስ አበባ ጅቡቲ የባቡር መስመር ፕሮጀክት ከ80% በላይ መጠናቀቁን የኢትዮጵያ ምድር ባቡር ኮርፖሬሽን ገልጿል። በጅቡቲ ምድር የሚገኘውን ጨምሮ 756 ኪሎ ሜትር የሚሸፍነው የባቡር መንገድ በአሁኑ ወቅት 565 ኪሎ ሜትር ግንባታው ተጠናቋል። የሰበታ ሜሶ የባቡር መንገድ ግንባታ ፕሮጀክት ስራ አስኪያጅ ኢንጂነር መኮንን ጌታቸው እንደገለጹት በአሁኑ ጊዜ ፕሮጀክቱ ከ80% በላይ ተጠናቋል። በዚህም በመጪው ጥቅምት የሙከራ ስራውን ይጀምራል ተብሎ እንደሚጠበቅ ነው የተናገሩት። ከሰበታ ሜሶ እየተገነባ ካለው 317 ጠቅላላ ርቀት የ250 ኪሎ ሜትሩ የሀዲድ ዝርጋታ ስራው ተጠናቋል። የፕሮጀክቱ መጠናቀቅ በአገሪቱ ያለውን የትራንስፖርት ችግር ከመቅረፉም ባለፈ የአገሪቱን የወጪና ገቢ ንግድ እንደሚያቀላጥፍ ታምኖበታል ነው ያሉት ኢንጂነር መኮንን። የሜሶ ደወሌ የባቡር መንገድ ፕሮጀክት ስራ አስኪያጅ ኢንጂነር ቃል ኪዳን ሸንተማ በበኩላቸው ፕሮጀክቱ ከ82% በላይ ግንባታው ተጠናቋል። በዚህም ከጠቅላላው 339 ኪሎ ሜትር 280 ኪሎ ሜትር የባቡር ምንጣፍ ስራው ተከናውኗል ብለዋል። የባቡር ጣቢያዎች ግንባታውን ከ35% በላይ የተጠናቀቀ ሲሆን የኤሌክትሪክ ዝርጋታውም 190 ኪሎ ሜትር ያህሉ መገባደዱን ተናግረዋል። ለባቡር መንገዱ ግንባታ ግብዓት የሆኑ የባቡር ምንጣፎች፣ የኤሌክትሪክ ምሰሶዎችና ተገጣጣሚ ድልድዮች ሙሉ በሙሉ ተመርተው ዝግጁ ሆነዋል። ከሰበታ ሜሶ ያለው የባቡር መስመር በቻይናው CREC እንዲሁም ከሜሶ ደወሌ የሚዘልቀው መስመር CCEC በተሰኘ ተቋራጭ ግንባታቸው እየተከናወነ ይገኛል። በሁለት ምዕራፍ ተከፍሎ እየተገነባ ያለው የባቡር መስመር ግንባታ በተያዘለት የጊዜ ገደብ እየተከናወነ ነው ሲል ዜናውን ያደረሰን የኢትዮጵያ ዜና አገልግሎት ነው።